ኢማም ቡኻሪ በዘገቡት በዚህ ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሐታ ኢዛ ፈረገ አላሁ ሚን አልቀዳኢ በይነ ዒባዲህ፣ አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ባሮቹ መካከል የሚያደርገውን ፍርድ ካበቃ በኋላ፣ ወአራደ አን የኽሩጀ ሚነ ናሪ መን አራደ አን የኽሩጅ፣ አላህ ሱብሓነሁ ወአራደ አን ዩኽሪጀ ሚነ ናሪ መን አራደ አን ዩኽሪጅ፣ አላህ ሱብሓነሁ ወተዓላ ከጀሃነም እሳት እሱ የፈለጋቸውን ሊያወጣቸው በፈለገበት ሰዓት አላህ ሱብሓነሁ ሚመን ካነ የሽሀዱ አን ላ ኢላሃ ኢለላህ፣ ተውሂድ ባለቤት የሆኑ አሽሀዱ አን ላ ኢላሃ ኢለላህ የሚለውን ቃል ይሰሩበት የነበሩ ከነሱ መካከል አመረ አልመላኢከተ አን ዩኽሪጁሁም፣ አላህ ሱብሓነሁ ወተዓላ የተውሂድ ባለቤት የሆኑ ነገር ግን በማዕስያ ወይ ደግሞ በኃጢአት ብዛት ወይ ደግሞ ኃጢአታቸው ሚዛናቸውን ደፍቶባቸው ወደ ጀሃነም እሳት የተወረወሩትን መላኢካዎች እንዲያወጧቸው አላህ ሱብሓነሁ ወተዓላ ያዛቸዋል። ፈያዕሪፉነሁም ቢዓላመቲ አታሪ ሱጁድ፣ በሱጁዳቸው በሱጁድ ሲያደርጉ ሲሰግዱ ከነበሩ ማለት ነው፣ በሚቀረው በሰውነታቸው ላይ በሚቀረው ምልክት በሱ ያውቋቸውና ያስወጧቸዋል። ወሐረመ አላሁ ዐለ ናሪ አን ተእኩለ ሚን ኢብኒ አደም አታረ ሱጁድ፣ አላህ ሱብሓነሁ ወተዓላ የጀሃነም እሳት የሱጁድ ምልክቶች ፈጽሞ እንዳትነካ አላህ ሱብሓነሁ ወተዓላ አዟታልና። እናም አላህ ሱብሓነሁ ወተዓላ ለአላህ ሱጁድ የሚያደርጉትን ባሮቹን ያ የሱጁድ ምልክታቸው ፈጽሞ በጀሃነም እንኳን ቢገቡ አይነካም ማለት ነው። ፈዩኽሪጁነሁም ቀድ እምቱሕሹ ፈዩሰቡ ዐለይሂም ማኡን ዩቃሉ ለሁ ማኡል ሐያ። እናም እንደው ኮምሽሽ ብለው ተቃጥለው ካበቁ በኋላ አላህ ሱብሓነሁ ወተዓላ ያስወጣቸውና ከዚያም በኋላ ማኡል ሐያ የህይወት ውሃ የሚባል ይደፋባቸዋል ወይ ደግሞ ይፈሰስባቸዋል። ከዛም ፈየንቡቱነ ነባተ አልሐበት ሚን ሐሚል ሰይል። አላሁ አክበር። ልክ ጎርፍ በሄደበት ምድር ላይ በቆልት እንደሚበቅሉ ሁሉ ይበቅላሉ እነዚህ በእሳት የተቃጠሉት። ወየብቃ ረጁሉን ሚንሁም ሙቅቢሉን ቢወጅሂ ዐለ ናር። ያ አላህ ከነሱ አታደርገን፣ ያ ረቢ ሰትረን፣ ያ አላህ ሰትረን፣ ያ ከሪም ሰትረን፣ ያ ረቢ ሰትረን። እናም አንድ ሰው ይመጣል ከጀሃነም አቅጣጫ በፊቱ ወደ አቅጣጫ ወደ ጀሃነም ሆኖ ይመጣል። ፈየቁሉ እንደዚህም ይላል፣ ያ ረቢ ቀድ ቀሸበኒ ሪሑሃ ወአሕረቀኒ ዘካኡሃ ፈስሪፍ ወጅሂ ዐን ናር ይላል። ያ ረቢ ፊቴም ተቃጠለ፣ እንደገና ሽታዋም አስጨንቆኛል፣ እናም እንግዲህ ሁለ ነገሯ አቃጥሎኛልና ያ ረቢ ያ አላህ ከፊቴን ከጀሃነም ወደ ሌላ አዙርልኝ ይላል። ፈላ የዛሉ የድዑ ላህ፣ እንደዚሁ ዱዓ ማድረጉን ይቀጥላል። ፈየቁሉ ዱዓውን በቀጠለ ይቀጥላል ይቀጥላል ይህ ሰው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ለዓለከ ኢን አዕጠይቱከ አን ተስአለኒ ገይረሁ ይለዋል አላህ ጀለ ፊ ዑላህ። ሱብሓነላህ። አላህ ምን ይለዋል? ይሄንን ከሰጠውህ፣ ማለትም እሱ የጠየቀው ያ ረቢ ፊቴን ከጀሃነም ወደ ሌላ አዙርልኝ ይለዋል። አላህን ይለምናል። አላህ ደግሞ ሱብሓነሁ ጀለ ፊ ዑላህ ምን ይለዋል? ምናልባት ይሄንን ከሰጠው ሌላ ነገር ትጠይቀኝ ይሆናል ብሎ አላህ ሱብሓነሁ ወተዓላ ለዚያ ባሪያው እንደዛ ይለዋል። ፈየቁሉ ላ ወዒዘቱከ ወላ አስአሉከ ገይረሁ፣ ያ አላህ በክብርህ እምላለው ፈጽሞ ከሱ ውጪ ሌላ ምንም አልጠይቅህም ይላል። ፈዩስረፉ ወጅሁሁ ዐን ናር፣ አላህ ሱብሓነሁ ወተዓላ ዱዓውን ኢስቲጃባ ያደርግለትና ከጀሃነም ፊቱ ወደ ሌላ እንዲዞር ይደረጋል። ثم يقول بعد ذلك፣ ከዚያም በኋላ ይቆይና እንደዚህ ይላል፣ ያ ረቢ ቀርብኒ ኢላ ባቢል ጀና። ያ አላህ፣ በዚህ አይነት ሁኔታ አላህ ሱብሓነሁ ወተዓላ ከጀሃነም እሳት ካተረፈው በኋላ ይህ ሰው አሁን አላህ ሱብሓነሁ ወተዓላ ምን ብሎታል?
ይሄንን ከሰጠውህ ሌላ ትጠይቀኝ ይሆናል ብሎታል አላህ ጀለ ፊ ዑላ። አይ በክብርህ እምላለሁ አልጠይቅህም ብሎታል። ነገር ግን የሚያየው ነገር ሁሉ የሚያጓጓ በመሆኑ ይህ የአላህ ባሪያ ምን ይላል? ያ ረቢ ወደ ጀነት በር አስጠጋኝ ይልና አላህን ይለምናል። ፈየቁሉ አለይሰ ቀድ ዘዐምተ አላ ተስአለኒ ገይረህ። አላህ ስብሓነሁ ወተዓላ ምን ይለዋል? እንዴ ቅድም ሌላ አልጠይቅህም ብለህ ቃል ገብተህልኝ አልነበረም ብሎ አላህ ስብሓነሁ ወተዓላ ይለዋል። ፈየቁሉ ይህ የአላህ ባሪያ ምን ይላል? ላ ወዒዘቱከ ላ አስአሉከ ገይረሁ። ፈያዕጢየሁ ላሁ አላህ ስብሓን ሚን ዑሁድ ወመዋሲቅ አላ የስአለሁ ገይረ ፈያዕጢ አላህ ሚን ዑሁድን ወመዋሲቅ አላ የስአለሁ ገይረሁ። አላህን ስብሓነሁ ወተዓላ ቃል ኪዳኖችን ለአላህ ስብሓነሁ ወተዓላ በመሐላዎች ይገባል። ፈጽሞ ከዚህ ውጪ ሌላ ላለመጠየቅ ይህ የአላህ ባሪያ ያ ረብ ያ ረቢ ፈድልህ ሰፊ ነው። ያ ረቢ እዛ ደረጃ ሳንደርስ ያ ረቢ ሚዛናችን ወደ ጀነት የሚያስገባን አድርገን በጀሃነም እሳት የሚቀጡ አታድርገን። ያ ረቢ ያ አላህ ያ ረቢ ያ አላህ ያ ረቢ ያ አላህ። እናም ይሄ ሰው አላህ ስብሓነሁ ወተዓላን ይጠይቀዋል። ወደ ጀነት በር አስጠጋኝ ብሎ ቃል ኪዳኖችን ከደረደረ በኋላ አላህን ስብሓነሁ ወተዓላ ወደ ጀነት በር እንዲያቀርበው ይጠይቀዋል። አላህን ስብሓነሁ ወተዓላ ፈዩቀርቡሁ ኢላ ባቢል ጀና አላህ ስብሓነሁ ወተዓላ ዱዓውን እስትጃባ አድርጎለት ወደ ጀነት በር ያቀርበዋል። ፈኢዛ ረአ ማ ፊሃ ሰከተ ማ ሻአ አላሁ አን የስኩት። አሁን ወደ ጀነት በሮች ተጠግቷል። በጀነት ውስጥ ያሉ ነገሮችን ሲያይ ጸጥ ረጭ ይላል። አላህ ስብሓነሁ ወተዓላ የፈለገውን ያህል ጊዜ፣ ይህ ጊዜ አልተብሎ አልተነገረም። ጸጥ ይላል፣ ይቆያል። ነገር ግን በዚህ ያበቃ ይሆን ይሄ ሰው? ረቢ ከዛስ በኋላ ثم يقول ከዚያም እንዲህ ይላል ከጊዜ በኋላ ረቢ አድኺልኒ ልጀና፣ ያ ረቢ ጀነትን አስገባኝ ይላል። ያ አላህ ጀነትን አስገባኝ ይላል። ثم يقول አላህ ስብሓነሁ ወተዓላ እንዲህ ይለዋል፣ አወለይሰ ቀድ ዘዐምተ አላ ተስአለኒ ገይረህ። አላህ ስብሓነሁ ወተዓላ ምን ይለዋል? ከዚህ ውጪ ሌላ አልጠይቅህም ብለኸኝ አልነበረምን? አላህ ስብሓነሁ ወተዓላ ይለዋል። ወይለከ የብነ አደም ማ አግደረክ፣ ተውተው አንተ የሰው ልጅ ምን አይነት ከሃዲ ነህ? ምን አይነት ቃልህን አፍራሽ ነህ? ፈየቁሉ ያ ረቢ ላ ተጅዐልኒ አሽቃ ኸልቅክ ያ አላህ ያ አላህ። ፈላ የዛሉ የድዑ ሐታ የድሐክ አይ አላህ ጀለ ፊ ዑላህ። እናም ምን ይላል አላህን ስብሓነሁ ወተዓላ ይህ ሰው ያ ረቢ ጀነትህን አስገባኝ፣ ከአንተ ባሮች እጅግ ከተረገሙት ከማይረቡት ዋጋ ቢሶቹ የመጨረሻዎቹ አታድርገኝ ያ ረቢ ብሎ አላህን ጀለ ፊ ዑላህ እየደጋገመ አላህን ስብሓነሁ ወተዓላ ይለምነዋል። አላህ ስብሓነሁ ወተዓላ ምን ይለዋል? ያ አላህ ይስቅበታል። ከዚህ ሰው አላህ ስብሓነሁ ወተዓላ ይስቅና ፈኢዛ ضሐከ ሚንሁ አዚነ ለሁ ቢድኹል ፊሃ። አላህ ስብሓነሁ ወተዓላ በዚህ ሰው ድርጊት ከሳቀ በኋላ ለሱ የሚገባውን አሳሳቅ ነው የሚስቀው። እንዴት ነው የሚስቀው የሚለውን አናውቅም። አላህ ስብሓነሁ ወተዓላ ፊቶች አሉት፣ እጆች አሉት። አላህ ስብሓነሁ ወተዓላ ፊት አለው፣ እጆች አሉት። እንዴት እንደሆኑ አናቅም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ያ አላህ ያ አላህ ያ አላህ ያ አላህ። እናም አላህ ስብሓነሁ ወተዓላ ከሳቀበት ጀነቱን ያስገባዋል። ያ አላህ ፈኢዛ ደኸለ ፊሃ ቂለ ለህ፣ ጀነትን ከገባ በኋላ ተመነ ከዛ ተመነ ከዛ ይባላል። ይሄንን ነገር ተመኝ፣ ይሄን ነገር ተመኝ ይባላል። እንዲመኝ አላህ ስብሓነሁ ወተዓላ ይለዋል ማለት ነው፣ ወይ ደግሞ ይባላል። ثم يقال له ተመን መን ከዛ፣ ከዚህም ነገር እንደዚህ እስቲ ተመኝ ይባላል። ፈየተመና ሐታ ተንቀጢዐ ቢሂ ልአማኒ። ያ አላህ ተመኝቶ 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 ምኞቱ እስኪያበቃ ድረስ የሚመኘውን እስኪያጣ ድረስ ይመኛል።
አላህ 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 አላህ። ፈየተመና ሐታ ተንቀጢዐ ቢሂ ልአማኒ ፈየቁሉ ለህ፣ አላህ ስብሓነሁ ወተዓላ እንዲህ ይለዋል፣ ሃዛ ለከ ወሚስለሁ መዐሁ ይለዋል። የተመኘውን አላህ የሰጠውንና ሌላ ጭማሪ ከሱ ጋር ይሰጠዋል። ወረዋሁ አቡ ሰዒድን ፈቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል። የመጀመሪያው የአቢ ሁረይራ ረዲየላሁ ዐንሁ ሐዲስ ሲሆን በሁለተኛው በአቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ ሐዲስ ደግሞ ሃዛ ለከ ወአሽረቱ አምሳሊህ፣ የተመኘውንና 10 ምስሎቹን እጥፍ ድርብ ማለት ነው አላህ ስብሓነሁ ወተዓላ ለሱ እንዲሆን ያደርገዋል። ኢማም ቡኻሪና ሙስሊም በዘገቡት በዚህ ሐዲስ። አላሁ አክበር፣ አላሁ አክበር። وقد جاء قصة هذا الرجل جاءت في صحيح مسلم أيضا. قال عبد الله بن مسعود قال رسول الله صلى الله عليه وسلم የዚህ ሰው የመጨረሻ ከጀሃነም ወጥቶ የመጨረሻ ጀነት የሚገባ ሰው ታሪክ ኢማም ሙስሊም ከአብድላህ ብን መስዑድ ረዲየላሁ ዐንሁ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። إني لأعلم آخر أهل النار خروجا منها፣ እኔ የመጨረሻ ከጀሃነም የሚወጡ ሰዎችን ከሚወጡ ሰዎች የመጨረሻውን ሰው አውቃለሁ። وآخر أهل الجنة دخولا الجنة፣ የመጨረሻው ጀነትን የሚገባ ሰውን ታሪክ رجل يخرج من النار حبوا፣ ከጀሃነም በዳዴ እየሄደ ነው የሚወጣው። ያ ረቢ ሰትረን ያ አላህ። ከጀሃነም በዳዴ እየሄደ ይወጣል። ፈየቁሉ ላሁ ተባረከ ወተዓላ ለህ اذهب فادخل الጀነة፣ አላህ ጀለ ጀላሉህ ወተቀደሰት አስማኡህ ወላ ኢላሃ ገይሩሁ ምን ይለዋል። ከእንደዛ ካስወጣው በኋላ አላህ ስብሓነሁ ወተዓላ ሂድና ጀነት ግባ ይለዋል። ከጀሃነም በዳዴ ወጣ። ከዛም ሂድና ጀነት ግባ ይባላል። اذهب فادخل الجنة فيأتيها فيخيل إليه أنها ملآ። ወደ ጀነት በመጣ ጊዜ ጀነት ጢም ብላ ሙልት ብላ ያለች ይመስለዋል። እንደዛ ይመስለዋል፣ የሞላች ይመስለዋል። ያ አላህ ያ አላህ ያ አላህ፣ ጀነት የሞላች መስሎ ይታየዋል። ጢም ያለችና ሙልት ያለች ይመስለዋል። ፈየርጅዑ ፈየቁሉ፣ ይመለስና እንዲህ ይላል፣ ያ ረቢ ወጀድቱሃ መልአ፣ ያ ረቢ ሞልታ አገኘዋት፣ ለኔ የሚሆን ቦታ የለም። ፈየቁሉ ላሁ ተባረከ ወተዓላ ለህ፣ አላህ ስብሓነሁ ወተዓላ እንዲህ ይለዋል፣ اذهب فادخل الجنة፣ ሂድና ጀነት ግባ ይለዋል። ቃለ ፈያእቲሃ ፈዩኸየሉ ኢለይህ አነሃ መልአ፣ እንደገና ተመልሶ ወደ ጀነት ይመጣል። ሲመጣ ደግሞ ሙልት ጢም ብላ የሆነች ይመስለዋል፣ እንደዛ ይታየዋል። ፈየርጅዑ ፈየቁሉ ያ ረቢ ወጀድቱሃ መልአ፣ ወደ አላህ ስብሓነሁ ወተዓላ ይመለስና ያ ረቢ ሙሉ ነች ይለዋል አላህ። ፈየቁሉ ላሁ ኢዝሀብ ፈድኹል ልጀና፣ አላህ ስብሓነሁ ወተዓላ ሂድና ጀነት ግባ ይለዋል። ፈኢነ ለከ ሚስለ ዱንያ ወዐሽረቱ አምሳሊሃ። ያ አላህ ያ ረብ ያ ረቢ ምን ፈድልክ፣ ያ ረቢ ምን ፈድልክ። ይህ መጨረሻ ጀነት የሚገባ ሰው ነው። መጨረሻ የመጨረሻ በቃ ከሱ በኋላ ጀነት የሚገባ ሰው የለም። አልቀዋል፣ በቃ አለቀ። የመጨረሻ ሰው ነው ከጀሃነም ሲወጣ ሁሉም ቦታውን ይይዛል። እናም በዚህም ጊዜ ይሄ ሰው ተመልሶ ሶስተኛ ሲመጣ አላህ ስብሓነሁ ወተዓላ ምን ይለዋል? ሂድና ጀነት ግባ፣ የዱንያን 10 እጥፍ የሚሆን ላንተ ግዛት አለልህ። አው ኢነ ለከ ዐሽረ አምሳል ዱንያ፣ የዱንያን 10 እጥፍ የሚሆን ላንተ አለልህ። ቃለ ፈየቁሉ አተስኸሩ ቢ አው አተድሐኩ ቢ ወአንተ ልመልክ፣ ያ ረቢ ትስቅብኛለህ ወይ ታሾፍብኛለህ ወይ አንተ የንጉሶች ሁሉ የነገስታት ሁሉ ንጉስ ሆነ ስታበቃ ያ ረቢ ይለዋል። ቃለ ለቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የድሐክ ሐታ በደት ነዋጅዝህ ይላል አብድላህ ብን መስዑድ ረዲየላሁ ዐንሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሱብሓነላህ ክራንቻቸው እስኪታይ ድረስ ሳቁ ይላል። ስቆ እሱም አብድላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ።
قال فكان يقال ذاك أدنى أهل الجنة منزلا። እናም ይህ የመጨረሻው ዝቅተኛው የጀነት ሰዎች ባለቤት ነው። 10 የዱንያን እጥፍ የሚሆን እችን ዱንያ ያለባትን ሀብት ሁሉ ተመልከት። አስበህ እንኳን ላደርስበት ነው። አስበሽ እንኳን ላደርሽበት ነው። ይህ የመጨረሻው የጀነት የሚገባ ሰው ግዛት ወይ ደግሞ ሀብት በዚች ዱንያ የሚገኘውን 10 እጥፍ ይሆናል። ሱብሓነ አልመሊክ አልቁዱስ። ያ አላሁ ማ አክረመክ ያ አላህ ያ ረቢ፣ እንዴት ከሪም ነው ረቢ ሱብሓነሁ ጀለ ፊ ዑላህ። وقد ورد في صحيح مسلم أيضا أنه يقول عن هذا الرجل الذي يخرج منها زحفا من النار። በሌላ ሐዲስ ደግሞ በሰሒህ ሙስሊም የመጣ ይህ በዳዴ እየሄደ ከጀነት የሚወጣው ሰው فيقال له انطلق فادخل الجنة፣ ሂድና ጀነት ግባ ይባላል። قال فيذهب فيدخل الجنة فيجد الناس قد أخذوا المنازل فيقال له أتذكر الزمان الذي كنت فيه؟ فيقول نعم. فيقال له تمن فيتمنى فيقال له لك الذي تمنيت وعشرة أضعاف الدنيا ይላል። ሌላም ረጅም ሐዲስ አለ። አኺር ይህም የእብን መስዑድ ሐዲስ ነው። ይህ ሰው እየሄደ ይወድቃል፣ ዳዴ ይላል፣ እየተንሸራተተ ጀነት የሚገባ ሰው ነው። እንደው እስቲ በአጠቃላይ የሐዲቶቹ ሁሉም የሚያመላክቱት ይህ ሰው መጨረሻ ጀነት የሚገባው ሰው አላህ ስብሓነሁ ወተዓላ ከሱ በፊት ጀነት የሚገቡ ያደርገን ያ ረብ፣ ጀነተል ፊርደውስን ከሚሸለሙ አድርገን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ጀነትን ከጠየቃችሁ የላይኛውን እና መካከለኛ የሆነውን የጀነት ወንዞች ከሱ የሚፈልቁትን ጀነተል ፊርደውስን አላህን ጠይቁ ብለዋል። ያ ረቢ ጀነተል ፊርደውስን እንጠይቅሃለን። ያ ረቢ በነካን ሙሲባ፣ ያ ረቢ በነካን ችግር፣ ያ ረቢ ሰብረን፣ ያ ረቢ ያ አላህ ሰብረን፣ ያ ረቢ ላንተ ታዛዦች ሆነን ጀነተል ፊርደውስን ወራሽ ከሚሆኑ ያ ረቢ ምርጥ ባሮች መካከል ከትበን ያ አላህ ያ ረቢ ያ አላህ። آخر من يدخل الجنة رجل فهو يمشي مرة ويكبو مرة يسقط على وجهه በፊቱ ይወድቃል። وتصفعه النار مرة ጀሃነም እሳት ታቃጥለዋለች አንዳንዴ። أي تضرب وجهه وتسوده ፊቱን ትመታውና ይጠቁራል። فإذا ما جاوزها التفت إليها ጀሃነምን አብቅቶ ካለፈ በኋላ ወደ ኋላ ይመለከትና فقال تبارك الذي نجاني منك لقد أعطاني الله شيئا ما أعطى أحدا من الأولين والآخرين። ያ አላህ ልክ ከሷ እንደተገላገለ ወደ ኋላ መልከት ይልና ጀሃነምን ይመለከትና አልሐምዱሊላህ አላህ ሱብሓነሁ ወተዓላ የተባረከ ነው። አላህ ሱብሓነሁ ወተዓላ ካንቺ ያተረፈኝ አላህ ለማንም የመጀመሪያዎቹንም የመጨረሻዎችንም ባሮቹ ያልሰጠውን ነው ለኔ ያደረገው ይላል። ለማንም ያልተሰጠ ስጦታ ነው ለኔ የተሰጠው ይላል። ምክንያቱም ከጀሃነም አላህ አትርፎታል። فترفع له شجرة فيقول أي رب أدنني من هذه الشجرة የሆነች ዛፍ ብቅ ትልለታለች፣ ያያታል። ያ ረቢ ወደዚች ዛፍ አቅርበኝ ይላል አላህን። فلأستظل بظلها በጥላዋ ስር እጠለላለሁ፣ وأشرب من مائها ከውሃዋ እጠጣለሁ። فيقول الله جل جلاله يا ابن آدم لعلي إن أعطيتكها سألتني غيرها አንተ የሰው ልጅ ሆይ፣ አንተ የአደም ልጅ ሆይ እሷን ዛፍ ብሰጥህ እሷ ስር ባስጠልልህ ከውሃዋ ብትጠጣ ሌላ ትጠይቀኝ ይሆናል ይላል። አላህ ስብሓነሁ ወተዓላ እንደዛ ይለዋል። ፈየቁሉ ላ ረቢ ያ ረቢ አልጠይቅህም፣ እኔ ሌላ ነገር አልጠይቅም ይላል። ወዩአሂዱሁ አላ የስአለሁ ገይረሃ ሌላ ነገር ላለመጠየቅ ቃል ኪዳን ይገባል፣ ቃል ይገባል። ወረብሁ የዕዙሩሁ አላህ ስብሓነሁ ወተዓላ ዑዝር ያደርግለታል፣ ያልፈዋል። አላህ ጀለ ጀላሉሁ ከሪም ነውና። أي رب أدنني من هذه الشجرة ፈዝ እንደገና ሌላ ዛፍ ብቅ ትልለታለች። እሷም ባየ ጊዜ አሁንም وربه يعذره لأنه يرى ما لا يصبر له عليه የሚያየው ነገር ሰብር የሚያሰጠው አይደለም። ልዩ የሆነ ስጦታ ያላል፣ አላህን ይለምነዋል። ነዓም አላህ ስብሓነሁ ወተዓላ ወደዚች ዛፍ ያቀርበዋል። فيستظل بظلها ويشرب من مائها እሷን በጥላዋ ስር እየተጠለለ ከውሃዋ እየጠጣ ይቆያል። ከዛም ثم ترفع له شجرة هي أحسن፣ ከዛም በኋላ ሌላ የሆነች ሌላ ዛፍ ለሱ ብቅ ትልለታለች። እንደገና ከሷ የተሻለች ከበፊቷ የተሻለች ዛፍ ብቅ ትላለች። فيقول أي رب أدنني من هذه لأشرب من مائها وأستظل بظلها። አሁን ከሷ የተሻለች ሌላ ዛፍ ብቅ ስትልለች يا ربي ወደዚችኛዋም ማስጠጋኝ ይላል። ጥላዋ ስር ልጠለል ከውሃዋም ልጠጣ ከበፊቷ የተሻለች ነችና ባለ ጊዜ لا أسألك غيرها ሌላ አልጠይቅህም። فيقول يا ابن آدم ألم تعاهدني ألا تسألني غيرها፣ አንተ የሰው ልጅ ሆይ ሌላ ላትጠይቀኝ ቃል ኪዳን ገብተህልኝ አልነበረም? ምን ይለዋል አላህ سبحانه وتعالى። فيقول لعلي إن أدنيتك منها تسألني غيرها እኔ እንደው ወደዚችኛዋ ባቀርብህ ይለዋል አላህ፣ ወደዚችኛዋ ባቀርብህ ሌላም ትጠይቀኝ ይሆናል ብሎ አለው አላህ። فيعاهده ألا يسأله غيرها ቃል ይገባል ከዚች ውጪ ሌላ ላለመጠየቅ። وربه يعذره አላህ سبحانه وتعالى ያልፈዋል። ከሪም ነው አላህ። لأنه يرى ما لا صبر له عليه ሚያየው ነገር ሰብር የሚያሰጥ አይደለም፣ የተሻለ ነገር ነው። አላህ ደግሞ ከሪም ነው። እናም ይጠይቃል። فيدنيه منها فيستظل بظلها ويشرب من مائها አላህም ያቀርበዋል። ከጥላዋ እየተጠለለ ከውሃዋ እየጠጣ ይቆያል። لا نعم አው እንግዲህ እሺ አላለ قال بلى እንደገና አሁንም هذه لا أستظل بظلها وأشرب من مائها لا أسألك غيرها فيقول يا ابن آدم ألم تعاهدني ألا تسألني غيرها ሌላ አልጠይቅም ብለህ ቃል ኪዳን አልገባህም? بلى يا ربي هذه لا أسألك غيرها ከዚህ በኋላ ሌላ አልጠይቅም። وربه يعذره ረቢ ያልፈዋል ከሪም ነውና። لأنه يرى ما لا صبر له عليه فيدنيه منها فإذا أدناه منها فيسمع أصوات أهل الجنة يا الله ወደ እሷ ካቀረበው የጀነት ነዋሪዎችን ድምፅ ይሰማል። ያ አላህ فيقول እንደዚህም ይላል፣ أي يا ربي أدخلنيها يا ربي ጀነትን አስገባኝ ይላል። فيقول يا ابن آدم ما يسيرني منك ما الذي يقطع مسألتك في النهاية ما تريد ማለት ነው ይላሉ ዑለማዎች። እንግዲህ የአንተ የሰው ልጅ ሆይ ምንድነው መጨረሻ የአንተ ምኞት መጨረሻ ምንድነው ብሎ ይለዋል አላህ سبحانه وتعالى። أيرضيك أن أعطيك الدنيا ومثلها معها አንተን እንደው ጀነት በጀነት አስገብቼ ምን ይለዋል አስገብቼ የዱንያን ማለትም የዱንያን 10 እጥፍ ወይ ደግሞ የዱንያን እጥፍ ብሰጥህ ደስ ይልሃል ትወዳለን ባለው ጊዜ قال يا ربي أتستهزئ مني وأنت رب العالمين يا ربي ታሾፍብኛለህ ወይ አንተ የዓለማት ጌታ ሆነ ስታበቃ በእኔ ላይ ታሾፍብኛለህ ወይ ብሎ ይላል። فضحك ابن مسعود راوي الحديث እብን መስዑድ ከዚህ በኋላ ሳቀ። ለምን ሳቀ ቢባል ألا تسألوني مما أضحك እኔ በምን እንደሳኩ አትጠይቁኝም እንደ ይላል ኢብን መስዑድ رضي الله عنهم። فقالوا مم تضحك ምንድነው የሚያስቅ ብለው ጠየቁት ሰሃቦች። قال هكذا ضحك رسول الله صلى الله عليه وسلم የአላህ መልእክተኛም እንደዚህ ስቀው ነበር። قال من ضحك رب العالمين አላህ سبحانه وتعالى በዚህ ባሪያ ላይ በሳቀበት ጊዜ حين قال ለምን قال يعني قال لرجل أتستهزئ مني وأنت رب العالمين ይሄ ባሪያ አንተ የአላህ የዓለማት ጌታ ነህ እንዴት ታሾፍብኛለህ በማለቱ ሳቀበት አላህ سبحانه وتعالى። فيقول እንዲህም ይለዋል إني لا أستهزئ منك እኔ አላሾፍብህም፣ ولكني على ما أشاء قادر جل جلاله። እናም አላህ እኔ በማንም አላሾፍብህም ነገር ግን በሁሉ ነገር ላይ ቻይ ነኝ ይለዋል አላህ سبحانه وتعالى። وفي رواية فيقال له أترضى أن يكون لك مثل ملك ملك من ملوك الدنيا በዚች ዱንያ ላይ ያለ ሰው ሀብት ያለውን ያህል እንዲኖርህ ትመኛለህ፣ ደስ ይልሃልን፣ ትቀበላለን፣ ይበቃሃልን ብሎ አላህ سبحانه وتعالى ባለው ጊዜ فيقول አላህ سبحانه وتعالى እሱ አላህ سبحانه وتعالى እንደዛ ባለው ጊዜ فيقول رضيت ربي አው ወድጃለሁ يا ربي።
فيقول لك ذلك ومثله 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 ومثله፣ እሱንና እንደሱ አይነት እንደሱ አይነት እንደሱ አይነት አለና فقال في الخامسة በአምስተኛው رضيت ربي፣ በአምስተኛው ወድጃለሁ ረቢ አለ። فيقول هذا لك وعشرة أمثاله። አላህ سبحانه وتعالى እሱ አምስተኛው ላይ በቃኝ ሲል አላህ 10 እጥፍ አለልህ አለው። 10 እጥፍ። يا الله ما أكرمك። نعم هذا لك وعشرة أمثاله፣ እሱንና 10 አምሳያዎቹን እጥፍ አለልህ። ولك ما اشتهت نفسك፣ ነፍስያህ የወደደችውን የተመኘችው ሁሉ ለአንተ ይሆናል። ولذة عينك፣ እነ አይኖች የወደዱትን። فيقول رضيت رب። ثم يقول الرجل يا ربي ወድጃለሁ ይላል አላህ يا ربي። ثم يقول الرجل ይሄ ሰው እንዲህ ይላል ربي فأعلاهم منزلة፣ በላጩን ደረጃ ነው። قال أولئك الذين የመጨረሻውን ከፍተኛውን ደረጃ ነው እንዴ ባለ ጊዜ أولئك الذين أردت غرست كرامتهم بيدي وختمت عليها فلم تر عين ولم تسمع أذن ولم يخطر على قلب بشر. قال ومصداقه في كتاب الله فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يفعلون ይላል አላህ جل جلاله። ያ ረቢ የጀነት ወራሾች አድርገን፣ ያ ረቢ የመጨረሻዋን ሳይሆን ያ አላህ የጀነተል ፊርደውስ ወራሾች አድርገን። ያ ረቢ ጀነተል ፊርደውስን ከሚወርሱ ከጀነት ፊርደውስ ባለቤት ከነቢያችን ሰለላሁ ዐለይሂ ወሰለምና ከሌሎችም ነቢዮች ከሳሊሆች፣ ከስዲቆች፣ ከሹሃዳ ጎረቤቶች የሚሆኑ አድርገን። يا رب العالمين يا حي يا قيوم يا ذا الجلال والإكرام ያ ረቢ ተቀበለን። ያ ረቢ በራሕመትህ እዚያ ደረጃ የሚያደርስ ያንተ ባሮች የሚሰሩትን ስራዎች ከሚሰሩ ምርጥ ባሮች መካከል ከትበን። يا أكرم الأكرمين يا أجود الأجودين يا قيوم السماوات والأرضين يا من بيده ملكوت كل شيء يا من بيده أمر كل شيء يا من إذا أراد لشيء أن يقول له كن فيكون يا رب العالمين። ይህንን ምርጥ የነቢያችንን ሰለላሁ ዐለይሂ ወሰለም መልእክት ከወደዳችሁ share አድርጉ፣ መብታችሁ ነው። አላህ ስብሓነሁ ወተዓላ ላዳረሱት ሁሉ ኸይሩን ይቅጠማቸው፣ ሀጃቸውን ይሙላላቸው፣ ከክፉ ይጠብቃቸው፣ ዱንያቸውን አኺራቸውን ያሳምርላቸው፣ የጀነተል ፊርደውስ ወራሾች ያደርጋቸው። يا حي يا قيوم يا ذا الجلال والإكرام وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته።